ሰላም guys፣ እንዴት ናችሁ? የመኳንንት YouTube channel ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ መኳንንት ከኢትዮጵያ እኔ ወዳለሁበት ወደ አሜሪካን ሀገር ማሲንቆና ዋሽንት እንዲልክልኝ አዝዤው ነበር። የላከልኝ ማሲንቆና ዋሽንትም ደርሶኛል ማለት ነው። እሱን ደርሶኛል ለማለት ነው ይህን ቪዲዮ ለመስራት የመጣሁት ማለት ነው። እና ሁላችሁም ምናልባት የምትፍላጎቱ ካላችሁ፣ ማሲንቆ፣ ክራር፣ ዋሽንት መማር ማወቅ ለምትፈልጉ፣ እንዲኖራችሁ ለምትፈልጉ፣ ያው መማር ስንፈልግ ማወቅ ስንፈልግ መጀመሪያ እቃው ሊኖረን ይገባልና ሁላችሁም ከወንድማችን ከመኳንንት ጋር ታች ላይ ስልኩ አለላችሁ፣ እሱ ጋር በመደወል በማስመጣት መማርና ማወቅ እንደምትችሉ ልነግራችሁ እወዳለሁ በዚህ አጋጣሚ። ከዛ ውጭ ያው ይሄንን ቪዲዮ የቀረጽኩት እቃውን ከተላከበት ወይም ደግሞ ከካርቶ ከታሸገበት pack ውስጥ ካወጣው በኋላ ነው መቅረጽ የጀመርኩት። ምክንያቱም በጣም ሲመጣ እንዳይሰበር በጣም በጥንቃቄ ነበር አሽጎ የላከልኝ መኳንንት እና በጣም ምንም ነገር ሳይሆን ነው የደረሰኝ። እሱን ለመፍታት ትንሽ ጊዜ ይወስዳል። በጣም ጥንካሬ ይፈልጋል ምናምን እና እሱን አልቀረጽኩትም፣ ግን just ካወጣሁት በኋላ ያለውን እቃውን ለማሳየት ነው ይሄን ቪዲዮ የቀረጽኩት ማለት ነው። እና አሳያችኋለሁ። ማሲንቆ እዚህ ጋር አለ። ማሲንቆ እዚህ ጋር አለ። እንደምታዩት ማሲንቆ እዚህ ጋር አለ። በጣም ነው የወደድኩት። በጣም ነው የሚያምር። እንግዲህ ከምን ከምን material እንደሚሰራ መኳንንት YouTube ጋር ገብታችሁ ብታዩ ከቆዳ ከምን እንጨት እንዴት እንደሆነ የሚሰራበትን ነገር በደንብ ስለሚገልጸው እዛ ጋር ገብታችሁ መመልከትና መረዳት ትችላላችሁ ማለት ነው። ከዛ ውጭ በጣም ነው የወደድኩት እኔ፣ ቆንጆ ነው። መኳንንት እንዲሁም አብሮ የሚሰራ አንድ ጓደኛ እንዳለ አውቃለሁ። በርቱ ማለት እወዳለሁ። እዚህ ጋር እንደምታዩት የኢትዮጵያና የኤርትራ ካርታ አሉ ማለት ነው አብረው። ጥበባችሁንም አደንቃለሁ። በዚህ አጋጣሚ በጣም ወድጀዋለሁ። እንግዲህ ማሲንቆ አልችልም አልችልም፣ ግን ለመቻል ለመማር ነው ያስመጣሁት ማለት ነው። ሞክራለሁ እስቲ ማለት ለመቻል እጥራለሁ ነው፣ ሞክራለሁ ሳይሆን ማለት እጥራለሁ እንድችል ማለት ነው። አልችልም አልችልም። አልችልም። ይህን ይመስላል እንግዲህ ይሄ ማሲንቆ ነው። በጣም ወድጀዋለሁ። እኔ እንግዲህ ከሞከርን ለማወቅ ፍላጎቱ ካለን አንድ ቀን እንችላለን ብዬ አምናለሁ። እሱን በማመን እኔም በመለማመድ እችላለሁ ብዬ ስለማምን እንግዲህ ለማወቅ ለመማር ነው ይሄን ያስመጣሁት። መጀመሪያ እቃው መኖር ስላለበት ቤቴ ይሄን አስመጥቼዋለሁ። እንግዲህ አንድ ቀን እችላለሁ ብዬ ተስፋ አደርጋለሁ። ቃል ገባላችኋለሁ። መኳንንት በላከልኝ ማሲንቆ ስችል አንድ ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። እንግዲህ መኳንንት thank you በጣም፣ ይኸው ማሲንቆ ደርሶኛል። በጣም ወድጄዋለሁ። በርታ ወንድሜ ማለት እፈልጋለሁ። እንዲሁም አብሮ የሚሰራውን ወንድምህንም ጓደኛህን በርታ ብየዋለሁ ማለት ነው። በዚህ አጋጣሚ ሁላችንም በእውነት ልናበረታታቸው ይገባል እነዚህን ወንድሞቻችንን፣ እንዲሁም ደግሞ እህቶች፣ በመላው ዓለም የምትገኙ እህቶች ያለችንን ጊዜ በእረፍታችን ሰዓት ማለት ነው እንደዚህ አይነት ነገሮችን ቤታችን እንዲኖሩ በማድረግ መሞከር አለብን ብዬ አስባለሁ። በተለይ እህቶች፣ ወንድሞች እንኳን ጥሩ ናችሁ፣ ትሞክራላችሁ። በተለይ ሴቶች ግን ልንበረታ ይገባል የሚል እምነት አለኝ። ከዚህ ውጭ ደግሞ የላከልኝ አብሮ ከማሲንቆ ጋር የላከልኝ እነዚህ ዋሽንቶች አሉ ማለት ነው።
አምስት ዋሽንቶች ነው እንዲልክልኝ ያዘዝኩት እኔ። ከዛ በላይም ማዘዝ ትችላላችሁ። እንግዲህ እኔ ግን መጀመሪያ እነዚህን ከቻልኩ በኋላ ወደ ላይ በ step 6፣ 7፣ 8 እያልኩ ወደ ላይ ሄዳለሁ ብዬ ስላሰብኩኝ አምስት ብቻ እንዲልክልኝ ያዘዝኩት ማለት ነው። እና በጣም ነው የሚያምሩት። እንግዲህ እዚህ ጋር የኢትዮጵያ ባንዲራ ካርታ አለ። እዚህ ጋር ደግሞ የኤርትራ ባንዲራም ካርታ አለች ማለት ነው። እኔ ይሄንን እንዲያደርግልኝ ስለፈለኩኝ አድርጎልኛል። ያው እናንተም በምትፈልጉት ነገር ማዘዝ ትችላላችሁ ማለት ነው። አልችልም፣ ምንም አልችልም፣ ጭራሽ አያያዙን አልችለውም። ግን ለመቻል ለመማር ስለፈለኩኝ አስመጥቼዋለሁ። አንድ ቀን እንደምችል ደግሞ ተስፋ አለኝ። በደንብ ባልችል እንኳን ለመሞከር ተስፋ እንደምሞክር ተስፋ አደርጋለሁ ማለት ነው። እስኪ ልሞክረው። You see፣ ምንም አልችልም፣ ምንም አልችልም፣ እግዚአብሔርን አልችልም። ምንም እንዴት እንደሚያዝ ራሱ፣ የትኛው ጣት የትኛዋ ቀዳዳ ላይ እንደምታርፍ ራሱ አላቅም፣ ግን ለማወቅ እጥራለሁ። እና ሁላችሁም በየትኛውም ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን እህቶቼ፣ ወንድሞቼ ሁላችሁም ይህንን ዋሽንት፣ ማሲንቆና ክራር ቤታችሁ እንዲኖር በማድረግ ያለችን ትርፍ ሰዓት ባልሆነ ነገር ከምናሳልፍ እንደዚህ አይነት ነገሮችን በመማር በማወቅ ብናሳልፍ መልካም ነው ማለት እወዳለሁ። በተለይ በጣም እህቶቼ በጣም ጭንቀት በሚኖረን ሰዓት፣ የሆነ ነገር በምናስብበት ሰዓት እንደዚህ አይነት ነገሮችን እንደነዚህ የዋሽንት፣ የማሲንቆ፣ የክራር፣ የበገና ድምፅ የሚያወጣው ድምፅ በራሱ ፈውስ ነው እና እሱን ብንሞክር ብዬ አስባለሁ። አሁን እኔ በገናና ክራር በደንብ አልችልም፣ ግን እሞክራለሁ እና በጣም ነው የሆነ ጭንቀት የሆነ ነገር መጥፎ ስሜት ሲሰማኝ እሱን ክራር በምጫወትበት ጊዜ፣ በገና ደግሞ በምደረድርበት ጊዜ ሰላም፣ እረፍት ይሰማኛል። እና እንደነዚህ አይነቶችን ባህላዊ መሳሪያዎችን ስንጠቀም የሚያወጡት ድምፅ በራሱ ፈውስ ስለሆነ እነዚህንን ብንሞክር መልካም ነው ለማለት እወዳለሁ። ሁላችሁም ከመኳንንት ዩቲዩብ ስር ስልኩን ያስቀምጥላችኋል። እየደወላችሁ በማዘዝ ሁላችሁም ቤት እንዲኖርና እንድትማሩ እንድትችሉ ላሳውቃችሁ ላሳስባችሁ እወዳለሁ። ከዛ በተረፈ መኳንንት የላክልኝ እቃ ምንም ችግር ሳይደርስበት፣ ሳይሰበር፣ ምን ሳይል በጥንቃቄ ደርሶኛል። Thank you so much፣ በጣም ነው የማመሰግን። አይዞህ በርታ ማለት እወዳለሁ። ሁላችንም እናበረታታው። Thank you so much። ሀገራችንን ሰላም ያድርግልን። መልካም ጊዜ።